አዲስ ዓመት በሰላም አደረሳችሁ እያልኩኝ ዜናውን የማቀርብላችሁ እኔ ፍሬህይወት አሻ ነኝ። ተከታተሉኝ ዘንድ የአክብሮት ግብዣዬ ነው። ይህ ቤት የሰማይ ደጅ ነው። የጌታ ኢየሱስ ክርስቶስን ድንቅ ስራና ዝና ሰምተው ሃይማኖትን ሳይለዩ ከሩቅና ከቅርብ የሚመጡ ሰዎች ልክ እንደ አመኑት ሆኖላቸው ሲመለሱ እግዚአብሔር ስራውን እየሰራ የተቀባውንም ነቢይ በእግዚአብሔር ድምፅና ትእዛዝ መሰረት የእግዚአብሔርን ሕዝብና እግዚአብሔርን እያገለገለ ታማኝ ባሪያ እንደሆነ እያሳየ ይገኛል። ይህ ቤት ላመነ ሰው ሐኪም የማያውቀው፣ ከሰው የተደበቀ፣ ሰውን ግራ ያጋባና ዘመናትን ያስቆጠረ በሽታ ያለምንም ክፍያ፣ ያለምንም እንግልትና ቀጠሮ በሁሉም በሽታዎች ላይ specialized ባደረገው በጌታችንና በመድኃኒታችን በኢየሱስ ክርስቶስ እየተፈወሱ እጅን በአፍ ላይ ያስጫነ ጤናቸውን እየሰጣቸው ይገኛል። ሰው አበቃ አከተመ ብሎ በደመደመ በመጨረሻዋ ሰዓት ደርሶ ማስደነቅ ልማዱ የሆነው እግዚአብሔር ዛሬም እየሰራ ነው። ክብሩን ሁሉ ጠቅልሎ እርሱ ብቻ ይውሰድ። ለድሃ አደግና ለመበለቶች እውነተኛ አባት፣ ትክክለኛ ዳኛ፣ ምስክርና ጠበቃ የሆነው አሸናፊው ጌታ ኢየሱስ ክርስቶስ በጽድቅ ወንበሩ ላይ ቁጭ ብሎ በቅንነት እየፈረደ የብዙዎችን እንባ እያበሰና እያሳቀ ከሳሾችን አሳፍሮና አዋርዶ የሚሸኝበት ከፍተኛ ፍርድ ቤት ነው። ይህ ቅን ፈራጅ የሆነው ኢየሱስ ክርስቶስ ታዲያ ዛሬም ጉልበቱ አልደከመም፣ ዙፋኑን አልለቀቀም፣ ስልጣኑን አላስተላለፈም፣ ቃሉም አላረጀም። እግዚአብሔር ዛሬም በዚህ ቤት ውስጥ እየሰራ ነው። ሰይጣን የተሸነፈና የተዋረደ ቢሆንም የሰውን ልጅ ሕይወት ከማበላሸትና ከማመሰቃቀል ወደ ኋላ አይልም። ከመንገዳቸው እያሳተ፣ ከዓላማቸው እያፈናቀለ፣ ሰላም እየነሳና ቋንቋ እያደበላለቀ ለራሱ መንግስት እያመቻቸ ቢኖርም የገናናውና የኃያሉ ጌታ እግዚአብሔር ስም ሲጠራ ወደ ሲኦል መኖሪያ እና አድራሻው ሲኦል መመለሱ አይቀሬ ነው። በበቀል ቅባት አጋንንት ላይ የተቀባው የእግዚአብሔር ነቢይ ያለ አንዳች ኃይል ማባከን አጋንንትን ሲጥል ብዙዎች መገረማቸው መደነቃቸውን እየገለጹ ይገኛሉ። ከእግዚአብሔር ጋር ልዩ ቃል ኪዳን ያለው ይህ ነቢይ ገና በአስደናቂ ምልክቶች አጋንንትን እንደሚያባርር ወደፊት አብረን የምናይ ይሆናል። መልካም አዲስ ዓመት። ተባረኩ።